ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ ባላችሁበት የዓለም ዳርቻ የክብር ሰላምታችን ይድረሳችሁ እያልን ዛሬ ወደ እናንተ ይዘንላችሁ የመጣነው የሚሰጣትን ገጸ ባህሪ ወክላ ትተውናለች ሳይሆን ሆና ትሰራዋለች የተባለላትን ተወዳጇን አርቲስት እድለወርቅ ጣሰውን ነው። እንደነዚህንና አዳዲስ ፕሮግራሞችን ለማግኘት ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ ቪዲዮቹ አመራን። ይህ ሀበሻን ቭሎገርስ ነው። ወደ ዛሬው ፕሮግራማችን ስንገባ የውቦች መፍለቂያ በሆነችው ደሴ ከተማ የተወለደችው አርቲስቷ የመጀመሪያ ስራዋ ጢባ ጢቤ የተሰኘ ሲሆን ነገር ግን ሁለተኛ ፊልሟ በሆነው ቀሚስ የለበስኩለት ነበር ችሎታዋን ማሳየት የጀመረችው። ከዚያም በመቀጠል ነበር የተለያዩ ብቃቷን ያስመሰከረችባቸው ፊልሞች ላይ መተወን የቻለችው። ከሰራቻቸው ፊልሞች በጥቂቱ ፍቅሬን ላድን፣ ወደፊት፣ ባላገባው፣ ስስት፣ እንደ እናት፣ ተመለስ፣ ቀሚስ የለበስኩለት፣ የአራዳ ልጅ አምስት፣ መባ ታሽጓልና የሀገር ሚስጥር አለኝ የተሰኙ ፊልሞቿ ምርጥ ብቃቷን ካሳየችባቸው ውስጥ ይጠቀሳሉ። እንደ አብዛኞቹ አርቲስቶች social media ላይ ብዙ እንቅስቃሴ ስታደርግ ማየት ያልተለመደ ሲሆን interview መስጠትም እንደማትወድ የገለጸች ሲሆን ስራዋንም እንደምታስቀድም አያይዛ ገልጻለች። በሚኖራት ትርፍ ጊዜም ከቤተሰቦቿ ጋር ማሳለፍ የምትወድ ሲሆን አብዛኛውን ጊዜም ከእነሱ ጋር ታሳልፋለች። እድል የሶስት ልጆች እናት ስትሆን ባለቤቷም ለስራዋ ከፍተኛ እገዛ እንደሚያደርግላት ተናግራለች። ከተወዳጇ አርቲስት ዘሪቱ ከበደ ጋርም ለረጅም ጊዜ ጓደኞች እንደሆኑም ይነገራል። ባላት ነገርም ደስተኛ የሆነችና ለነገሮች ብዙ ጉጉት የሌላት ቁጥብ ሴት መሆኗን የሚያውቋት ሁሉ የሚመሰክሩላት ሲሆን የሚሰጣትን ገጸ ባህሪ ወክላ ሳይሆን ሆና የምትሰራ ምርጥ ተዋናይት መሆኗን በዘርፉ የተሰማሩ ሁሉ የሚመሰክሩላት ትልቅ ብቃት ያላት ሲሆን በብዙዎቻችን ዘንድም ትልቅ አድናቆትና ተወዳጅነትንም ማትረፍ ችላለች። እዚህም ነው በ2009 ዓመተ ምህረት በጉማ አዋርድ ላይ መባ በተሰኘው ፊልም አሸናፊ መሆን የቻለች ሲሆን የመጀመሪያ ሽልማቷም ነበር። ትወና ነፍሴ ያለበት የምወደው ስራ ነው ትላለች እድል። ብቃቷ ትወና ብቻ ሳይሆን በቤት ውስጥም እጅግ ባለሙያ ነች። በቅርብ ዓመታት በብዙዎቻችን ዘንድ ተወዳጅነትን አግኝቶ የነበረው እረኛዬ በተሰኘው ተከታታይ የቴሌቪዥን ድራማ ላይ cast ተደርጋ የነበረ ቢሆንም በዕለቱ ሁለተኛ ልጇን እርጉዝ ነበረችና ከእርግዝና ጋር ተያይዞ ጤናዋ ጥሩ ስላልነበረ ቀረጻው ልታቋርጥ ተገዳለች። ከዛም ነበር እሷ cast ተደርጋበት የነበረውን character ወክላ ሌላኛዋ ተወዳጅ አርቲስት ቃል ኪዳን አጸደ ሆና ልትተውን የቻለችው። ታዲያ ለዚች ውብና መልከ መልካም አርቲስት መልካሙን እየተመኘን የዛሬውን በዚህ ቋጨን። የቻናላችን ቤተሰቦች፣ ለዛሬ ወደ እናንተ ይዘንላችሁ የቀረብነው ስለ ተወዳጁ አርቲስት እድለወርቅ ጣሰው የህይወት ታሪክ ነበረ። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe አድርገው የደውል ምልክቱን ይጫኑ። ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችን እንዲሁም ፊልሞችን በደረጃ ይዞ የሚቀርብ ቻናል ነው። በቀጣይ በሌላ ቪዲዮዎች እስክንገናኝ ሰላሙን ተመኘን። ሰላም።